አሸባሪ ቡድን አሁን የቀሰቀሰብን ጦርነት እኛ ሳንፈልግ በግድ የፈለገን ስለሆነ ይሄ ጦርነት እነሱ ኢትዮጵያን ለማዳከም ነው ፍላጎታቸው። ያ ዳግም እንዳይመለስ የሲዳማ ሕዝብም ወገቡን ታጥቆ ከሽማግሌ እስከ አዛውንት እስከ ሴት አዛውንት ድረስ ታጥቀን ወደ ኋላ እንዲመለስ እናደርጋለን።
ኢትዮጵያና ሕዝቦቿ የሰላም ወዳድና ሰላም ፈላጊ ሕዝብ ነው። በዚህ መሀል ግን በንግግር የሚፈቱ ነገሮችን ወደ ግጭት የመቀየሩ አዝማሚያ ዳግም እየተቀሰቀሰ እንዳለ ነው እያየን ያለ ነው። ይሄ ግን የኢትዮጵያ ሕዝብና እኛም እንደ ሲዳማና የሲዳማ ክልል የምክር ቤት አባላት ይሄን አንደግፈውም፣ እናወግዘዋለን።
በእርቅና በሽምግልና እንዲቋጭም ሲፈለግ ነበረ። የኢትዮጵያ መንግስት እጁን ከፍቶ የሰላም ድርድርን ፈልጎ ሁሉ ነገር አሻሽሎ ለህዝቡ የሚደርሰውን እርዳታ ሲያደርስ ነበረ ቆየው። ሆኖም ግን ጁንታ ያንን ሰዓት ለሰላም ሳይሆን የራሱን ኃይል ለማሰልጠን ነበረ ሁኔታ ሲያመቻች የቆየው። ሰላሙ ድርድሩ ይሳካል ተብሎ ኢትዮጵያውያን እዛ ያሉት ዜጎችም ይጠብቃሉ ብዬ ነው እኔ እንደ አንድ ዜጋ የሚያስበውና ያ እንዳይሆን ደግሞ አሁንም የለመደውን ትንኮሳን በማህበረሰቡ ላይ መንዛትና መጀመሩ እጅግ በጣም አጸያፊና እጅግ በጣም እንደኔ አይነት ዜጋም ያወግዛል ብዬ ተስፋ አደርጋለሁ።
አሁን አዲሱ ዓመት እኛ የምንቀበለው በኢትዮጵያ አይን በአንድነት፣ በሰላም፣ በፍቅር ነው የምንቀበለው። እሱ ደግሞ አምጥቶ አሁን በግድ በቃ ጦርነት ሳንፈልግ እየፈለገ ነው። እሱንም በአንድነት ተባብረን አዲሱን ዓመት በሰላም እንድንቀበል እግዚአብሔር ከኛ ጋር ይሁን። ሁላችንም ተባብረን በክንዳችን እንመልሳለን።
ከፊት ለፊታችን አዲስ ዓመት ዘመን መለወጫ 2015 ገብተን ያለ ነው። በዚህ ወቅት ላይ አሁንም ሰላማችንን አደፍርሶ ሌላ አጀንዳ ሰጥቶን ልማታችን ወደ ኋላ እንዲያፈገፍግ እያደረገ ስላለ ይሄን ተገንዝበን የሀገራችንን ሰላም አስጠብቀው የሀገራችንን ልማትና ኢኮኖሚ ወደፊት ለማሳደግ የሚጠበቅብንን የራሳችንን ሚና እየተወጣን አካባቢያችንን ሰላማዊ አድርገን ከጠላቶቻችን የሚመጡ አጀንዳዎችን ስፍራ እያሳጣን ጆሮአችንን ሳንሰጥ ለልማት ጆሮአችንን እንስጥ እላለሁኝ።
አዲስ ዓመት በአዲስ ተስፋ ነው። ዜጋው ሁሉ አዲስ ዓመትን በአዲስ መንፈስ፣ በአዲስ ኃይል፣ በአዲስ እምነት ለመቀበል ዝግጁ እያደረገ ባለበት ጊዜ ይህ ሰላም የማይፈልግ፣ እኔ ካልመራው ሀገር አትኖርም ብሎ የሚያምን እና በትንኮሳና በመግደል የሚያምን ጨቅላ ወጣቶችን አሁን ምንም የማያውቁትን ወደ ጦርነት ሐሺሽና አላስፈላጊ የሆኑትን እጾችን በመስጠት ወደ ጦርነት ትንኮሳና ለማጋጨት ማስገባቱ እጅግ በጣም አሳዛኝ ነው።
በአዲስ ዓመት አዲስ ነገር ነው ማየት የምንፈልገው። እንደ ሲዳማ ብቻም ሳይሆን በኢትዮጵያ ደረጃ በዓለም ደረጃም አዲስ ነገር ማየት ነው የምንሻውና አሁን ላይ ህወሓት እየቀሰቀሰ ባለው ነገር ተነስተን ወደ ሌላ ወደ ኋላ መሄድ የለብንም።
ለብዙ ዘመናት ይህ የኢትዮጵያ ጠላት እየመራ ቆይቷል። በመራበት ወቅት ላይ በሲዳማ ሕዝብ ላይ ያደረሰው ተጽዕኖ ይሄ ነው የሚባል አይደለም። እጅግ በጣም የከፋ ነገር፣ ለሞት የሚዳርጉ ነገሮችን ብዙ ዛሬ ላይ ቆመን የምናየው የሲዳማ ሕዝብ የፖለቲካ ጥያቄያችን ተመልሶ ባለንበት ወቅት ላይ ብንሆንም ትላንት ግን ያስቀመጠብን ጠባሳ ይሄ ነው የሚባል አይደለም።
ሰላማዊ የሆኑ ህገ መንግስታዊ ጥያቄ በሚቀርብበት ጊዜ የጠባቦች ጥያቄ ነው፣ የጨለምተኞች ጥያቄ ነው፣ ይህ የፖለቲከኞች ጥያቄ ነው እያለ ህዝቡን እርስ በርስ እያጋጨ እከሌ እምቢ ብሎ እከሌ እሺ ብሏል በማለት እያሰረ እያሰሰ፣ እኔም አንዱ ተጠቂ ነበርኩኝ። በወቅቱ የዩኒቨርሲቲ ተማሪ ነበርኩኝ። ይህን ጥያቄ በማንሳታችን ተገርፈናል፣ ተሰደናል።
የሲዳማ ህዝብ ራሱን በራሱ እንዳያስተዳድር በተለያየ መንገድ በሲዳማ ህዝብ ላይ ጫናን ሲፈጥር ነበረ።
ያለችን ሀገር ተንከባክበን የመያዝና እርስ በርስ የአንድነት የወንድማማችነትና የአብሮነትን መንፈስ የማስፋት ግዴታ አለብን።
የኢትዮጵያ ህዝብና እኛም እንደ ሲዳማ ህዝብ በኢትዮጵያ ህዝብ አንድነት የምንደራደር አይደለንም። አገራዊ አንድነታችንን አገራዊ ሰላምና ደህንነታችንን ጠብቀን እና አስጠብቀን ለመኖር እንሰራለን።